ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ሰላምን ለእናት ሀገራችን ኢትዮጵያ እየተመኘን የተለያዩ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እንዲደርሰውም ገጻችንን like እና subscribe ያድርጉ። የዛሬው የመረጃ ምንጫችን ፍትህ መጽሔት ነው። በቄሮ ዱላ ከአልባግዳዲ እስከ ለገዳዲ። በተለያዩ የኦሮሚያ ከተሞችና በአዲስ አበባ አንዳንድ አካባቢዎች በተነሳ ረብሻ አረመኔያዊ ጭካኔ በተጠናወተው ግድያ የበርካታ ሰዎች ሕይወት ተቀጥፏል፣ ንብረት ወድሟል። መንግሥት 67 ሰዎች ማለፋቸውን ሲናገር የኢትዮጵያ ሰብአዊ መብት ኮሚሽነር አቶ ዳንኤል በቀለ ደግሞ የሟቾቹ ቁጥር ከ70 እስከ 80 እንደሚደርስ ገልጸዋል። ለአሳዛኙ ክስተት በወዲያውኑ ምክንያት የተጠቀሰው አክቲቪስት ጃዋር መሐመድ በ11/02/2012 ዓ.ም እኩለ ሌሊት በፌስቡክ ገጹ ያሰራጨው መልእክት እንደሆነ ተዘግቧል። የተመደቡልኝ የጥበቃ አባላት ሊነሱ ነው፣ የማላውቀው ኃይል እየከበበኝ ነው ሲል በመደበኛ አደረጃጀት ለሚንቀሳቀስ ቄሮ ያስተላለፈው ጥሪ በአጭር ጊዜ ውስጥ የተቆጡ ወጣቶች የታጠቁም ታይተዋል፣ በቤት ዙሪያ እንዲፈሱ አድርጓል። አጋጣሚው በሕገወጥ መንገድ ሲዘጋ የነበረው የጦር መሳሪያ በግለሰቦች እጅ መግባቱን አስረግጦ አልፏል። ከማግስቱ ንጋት ጀምሮ ለተከታታይ ቀናት በኦሮሚያና በአዲስ አበባ ጫፍ በዜጎችና የእምነት ቦታዎች ላይ ጥቃት መፈጸሙን በቪዲዮ የተደገፉ መረጃዎች ጠቁመዋል። የተለያዩ ቋንቋ ተናጋሪ የማህበረሰቡ ክፍል በሚኖሩበት ናዝሪት ከተማ ደግሞ የተቃውሞ መልክ ተቀይሮ ጎራ የለየለት ግጭት ተቀስቅሷል። ከስደት መልስ በመንግስት የጸጥታ ሰራተኞች የሚጠበቀው ጃዋር ያንኑ መንግስት ጠባቂዎችን ሊያነሳ ነው ሲል ለኦሮሞ ወጣቶች መክሰሱ ብዙዎቹን ግራ አጋብቷል። ወታደሮች ከነትጥቃቸው ያለ ፍቃድ ወደ ቤተ መንግስት በመጡበት ጊዜ ጠቅላይ ሚኒስትር አብይ የቡራዩ፣ የሰበታ፣ የሱሉልታ ገበሬዎች መንግስት የተነካ ብለው መንገር ጀምረው ነበር ማለታቸው ይታወሳል። በሕዝብ ገንዘብ የሚተዳደር ተቋም ሀገራዊና ሕዝባዊ ኃላፊነት የተጣለባቸው አባላቱን በየትኛውም የስልጣን እርከን ለሌላ ግለሰብ የበር ዘብ ማድረጉ የስህተቱ መነሾ ነው። በግልባጩ የክልሉ አስተዳዳሪ አቶ ሽመልስ አብዲሳ ትዕዛዙን የሰጡት ላይ ተጣርቶ እርምጃ እንደሚወሰድ አሳስበው ሲያበቁ ወንድማችንን እንጠብቀዋለን ሲሉ ተደምጧል። በእርግጥ ይህንን ማድረግ መብታቸው ቢሆንም አተገባበሩ ግን በሚያስተዳድሩት ክልል በጀትና የኃይል ፖሊስ ብቻ እንደሆነ የዘነጉት ይመስላል። ፌዴራል በማይመለከተው ጉዳይ የሕዝብ ገንዘብ ማባከኑ በሕግ የሚያስጠይቀው የስልጣን ብልግና ነው። ቢዘገይም የእርምት እርምጃ ሊወሰድ ይገባል። የኦዴፓ ማዕከላዊ ኮሚቴ አባል አቶ ታዬ ደንደአ ከአቶ ሽመልስ ወንጀለኛን ሸሽጋ በተቃራኒው በፌስቡክ ገጻቸው የድርጊት ተጠያቂ ጀዋር መሐመድ እንደሆነ ገልጸዋል። አቶ ታዬ ታቅዶና ተጠንቶ የተቀነባበረ ሴራ እንጂ ድንገት ያለ መሆኑንም ጠቁመዋል። በዕለቱ ጀዋር ቤት ስብሰባ ነበር። የሆነ ስበብን ፈጥሮ እምቢተኝነትን ተቃውሞን ለማስነሳት ከስምምነት ላይ ተደረሰም። በዚያን ዕለት ከሌሊቱ 7 ሰዓት ተኩል ላይ የጀዋር ጠባቂዎች እንደሚቀየሩ መደወሉ ተሰማ። ይህ የስልክ ውይይት ደግሞ በአማረ ሁኔታ ተቀርቶ ወዲያውኑ አየር ላይ አዋሉት። ይህ ሁሉ ድንገት የተፈጠረ ነው። ባናቱም መንግሥት ጠባቂዎችን ሊያነሳ ነው በሚል የተንቀሳቀሰ ተቃውሞ የጥቃቱ ኢላማውን ተራ ዜጎች እንጂ መንግስታዊ ተቋማትን አለማድረግ፣ እንዲሁም ሲስተጋባ የነበረው መፈክር ነፍጠኛ ይውደም፣ ክልላችን ለቃችሁ ውጡ የሚል መሆኑ የሴራውን ሽፋን የገፈፈ ነው። የኦዴፓው አመራር እቅዱ አገር ማተራመስ ባይሆን ኑሮ ከዚህ የተለየ መፍትሄ እንደነበረም ማሳያ አቅርበዋል። ጀዋር የኦሮሚያ ፕሬዝዳንት ጓደኛ ነው። ጀነራል ብርሃኑ፣ ኮሚሽነር መላኩ፣ ኮሚሽነር ከፍ ያለውና ኮሚሽነር ደመላሽም ጋር በጣም ይቀራረባሉ፣ ይተዋወቃሉ። ታዲያ ጀዋር ይህን ችግር ሲገጥመው ለምን ለሰዎቹ ደውሎ እርዳታ አልጠየቀም? በእጃቸው ምንም የሌለ ምንም የማያውቁ የአዳማና የሰበታን ኗሪ መጥራቱ ነው። እዛው ያለውን ጀነራል ብርሃኑ ኃይል መጠየቅ ይቀላል። አሳምነው ጽጌ ሰው የፈጀለት የጀዋር ሕይወት ለመታደግ ጀነራል ብርሃኑ ኃይል እንደላከለት ይታወቃል። እነዚህ በስርዓቱ ሊቃን የተነገሩ እውነታዎች ወቅታዊውን የፖለቲካ አሰላለፍ ይጠቁማሉ። ኢታማዦር ሹም በተገደሉበት ቀውጥ ሲያትም ምክትላቸው ጀነራል ብርሃኑ ጁላ ለአንድ ተርታ ግለሰብ ጠባቂ ጦር በማሰማራት ግዳጅ መጠመዳቸው ከመጋረጃው ጀርባ ምን እየተካሄደ ነው የሚል ጥያቄ ያስነሳል። ከዚህ ቀደም በተደራጁና በታጠቁ ቡድኖች ጥቃት የተፈጸመባቸው ዜጎች በአቅራቢያቸው የሰፈረ ሰራዊት እንዲያስጥላቸው ሲማጸኑ አልታዘዝኩም በሚል የእልቂት ተመልካች እንዲሆኑ የተገደደበት ምክንያትም ተጣርቶ ለሕዝብ ይፋ ሊሆን ይገባል። ከአልባግዳዲ እስከ ለገዳዲ አክራሪ ኃይሎች ብሔርና ሃይማኖት ነክ አጀንዳዎችን የሙጥኝ የሚሉት ለፍላጎታቸው ማስፈጸሚያ እንጂ ከልባቸው በመቆርቆር አለመሆኑን የተለያዩ አጥኚዎች ሞግተዋል። ሰሞኑን የአሜሪካ ልዩ ኃይል ከበባ ሲያካሂድበት ራሱን እንዳጠፋ የተዘገበው የአይሲስ መስራችና መሪ አቡበክር አልባግዳዲ በእስልምና ስም በመቶ ሺዎቹ የሚቆጠሩ ሙስሊሞችን መግደሉ፣ ሚሊዮኖችን ማፈናቀሉ ለሃይማኖት አስተምሮ ያለመታመኑ ማሳያነት ነው። አልባግዳዲ ተከታዮቹን ለመስዋዕትነት ያሳለፈበት ስልት ጥንታዊውን የካሊፋት አስተዳደር መልሶ የማንበር መንፈሳዊነትን የመስበክ ሲሆን ከታሪካዊ ሁኔቶች ጋር የተያያዙ የሰነበቱ ቅሬታዎችንም ገፊ ኃይል ያደርግ እንደነበር ይታወቃል። በሰንደቅነት የመረጠው ባለ ጥቁሩ ቀለም ባንዲራም የዚሁ ክትያ ነው። በበዛ የደም ጎርፍ የተቆጣጠራት የኢራቋን ሞሱል ከተማ የመጀመሪያዋ አዲስ የካሊፌት አስተዳደር በሚል ካወጀ በኋላ ከአሌፖ እስከ ባግዳዲ ተስፋፍቷል። የመረጠው ስልትም ሶሪያና ኢራቅን በማፈራረስ አዋጭነቱን አስረግጧል። የመንን፣ ሊቢያንና ሶማሊያንም ለተከታታዮች መፈንጫነት የዋለበት መንገድ ይህ ነው። የግብፅና የቱርክን ሕልውናም በብርቱ ተፈታትኗል። አብዛኛውን የአረብ መንግስታትንም ለሃይማኖት ፖለቲካ መንገራጨጭ አጋልጧል። ሀገረ መንግስቱን የምስረታ ታሪክ በመናድና የሕዝቦችን አንድነት በመካድ የተበጀ ስልት የሚከተለው የጀዋር መሐመድ ብሔርና ሃይማኖትን አፈራርቆ በመጠቀም ተክኗል። ድርጊቶቹና ትእዛዛቶቹ ከኦሮሞ የመብት ጥያቄም ሆነ ከሰላማዊ እስልምና ለማፈንገጣቸው በርካታ ማሳያዎች አሉ። ድርጊቶቹና ትእዛዛቶቹ ከኦሮሞ የመብት ጥያቄም ሆነ ከሰላማዊ እስልምና ለማፈንገጣቸው በርካታ ማሳያዎች አሉ። ከኤስኤስ አለቃ የተዋሰው ለሁሉም ጥያቄዎች አንገት የመቀንጠስ መርሁ በአገሪቱ ሕልውና ላይ ርዕደ መሬት ፈጥሯል። ከዲላ እስከ ለገዳዲ ንጹሐን ከተጠቁበት ረብሻዎች ጀርባ እጁ እንዳለበት የሾለኩ መረጃዎች ያስረግጣሉ። የኦዴፓ አመራር አባል ታየ ደንዳ የጀዋርን መንገድ ካልባግዳዲ የጥፋት ሥራዎች ጋር እንዲህ ሲሉ አመሳስለውታል። የፈለገ ችግር ቢኖር ከየመን፣ ከሊቢያና ሶሪያ ኢትዮጵያ ትሻላለች። የመንን ወደ ኢትዮጵያ ማምጣት እንጂ ኢትዮጵያን ወደ የመን መውሰድ ጤንነት አይደለም። ይህንን ንዑስ ርዕስ የመካከለኛው ምስራቅ የዘጋርዲያን ወኪል ማርቲን ቹሌቭ የአልባግዳዲን ሞት በተመለከተ "አቡበክር አልባግዳዲ's Death Comes as New Order Takes Shape in Middle East" በሚል ርዕስ ያስነበቡትን ዘገባ በቋጩበት አረግ እንደምድመው። እርሱ ኖረም ሞተም ከዘመኑ በላያሰብና ተደማጭ የአደባባይ ሰዎች አንዱ ነው። ኦሮሞን እንደ መሳሪያ ማኅበረሰቡን እንወክላለን የሚሉ ድርጅቶችም ሆኑ አክቲቪስቶች የብሔረሰቡን ጥያቄዎች ለጥጠውና አጉነው ለራሳቸው ጥቅም ከመሰዋታቸው በዘለለ ሀገሪቱን የፍርሰት ጠርዝ ላይ አቁሟል። የኦዴፓ ስንጥቃት ያወለደው አንጃም የክልሉን የጸጥታ መዋቅር በመጥለፍ ለእነዚህ የጥፋት ኃይሎች አመች ምህዳር ፈጥሯል። በርካታ ተጎጂዎች የኦሮሚያ ክልል ኃይል ከቄሮ ጋር ተደርቦ እንዳጠቃቸው መናገራቸው ይታወሳል። የዝ ጠገጉ የሥራ ቋንቋ ባቢሎን የሆነበት የክልሉ የጸጥታ መዋቅር በብርጋዴር ጀነራል ከማል ገልቹ እንዲመራ እነ ጀዋር በተለያየ መንገድ ግፊትና ቅስቀሳ እያደረጉ እንደሆነ ተሰምቷል። በኦዴፓ የፍትህ ምንጭ የእንቅስቃሴውን እውነታነት አረጋግጠውልናል። የዶክተር አብይ የውህደት ፕሮጀክት ከተሳካ ረብሻ በመቀስቀስ ከቁጥጥር ውጭ እንዲወጣ አድርጎ ማደናቀፍና አብይ ስልጣን እንዲለቅ ማስገደድ ነው። Plan B ደግሞ የሽግግር መንግሥት አሊያም ነፃ ኦሮሚያን ማወጅ ሲሆን ይህን ተከትሎ ፌዴራሉ ለሚወስደው እርምጃ ልዩ ኃይሉን ከቄሮ ጋር አስተባብሮ እስከ መዋጋት የተለጠጠ ሴራ መኖሩን እናውቃለን። አቶ ለማ ሆኑ አቶ ሽመልስ የክልሉን ልዩ ኃይል በጥብቅ ሲያደራጁና ሲያስታጥቁ መቆየታቸው ይታወሳል። ላራጁ ተደራጁ። የኦሮሞ ልሂቃን ወደ ሥልጣን ከመጡ በኋላ የሚፈጠሩ ግጭቶች ፍጹም ተመሳሳይ ናቸው። ቅድመ ተከተሉ አይዛነፍም። ጠቅላይ ሚኒስትሩ ተንኳሽ ንግግር በቴሌቪዥን አስተላልፈው ወደ ውጭ አገር ይሄዳሉ። ጅጅጋ ሲረበሽ አሜሪካ፣ ቡራዩ ሲታመስ ኤርትራ፣ አጣዬና ኬሚሴ ሲጋደል ሩዋንዳ፣ ሲዳማ ሲታወክ ኤርትራ፣ ሰሞኑን ሩሲያ፣ ቀጥሎ ደግሞ ወጣቶች ድምፅ የለሽ መሳሪያዎችን ታጥቀው ጎዳናውን ይወራሉ።
ሰላማዊ ዜጎችን ይገላሉ፣ ያፈናቅላሉ። ድርጊቱን የሚፈጽሙት ወጣቶች ከሌላ አካባቢ በመኪና ተጭነው በመምጣት እንደሆነ ተደጋግሞ ተነግሯል። ስርዓት አልበኝነቱ የቻለውን ገነዳርሶና አውድሞ ተግ ሲል የኦሮሚያ ፖሊስ ወደ ሥራ ይመለሳል። ከአመፀኞቹ የተረፉትን አስሶ ያስራል። ከዚህ በኋላ ደግሞ የሰላም ውይይት የተሰኘ ግርግር ይከተላል። ተመሳሳይ አስተያየቶች አድምጦና ተመራርቆ ይበተናል። ግፉዓኑም እሪ በከንቱ ይቀራሉ። ይህ ሁኔታ ነገም ተመሳሳይ ችግር ሲፈጠር ቅደም ተከተሉን ጠብቆ መቀጠሉ አይቀርም። ማን ያጠቃል፣ ማን ይጠቃል፣ ማን ይታሰራል የሚሉት ጉዳዮች ጥያቄ የሚሆኑበት ዘመን አክትሟል። ሁሉም ረብሻዎች ከስሜት ይልቅ በስሌት የሚተገበሩበት ያልተጻፈ ሕግ ተደንግጓል። መፍትሔው በመንግስታዊ መዋቅር ብቻ ከመተማመን ተደራጅቶ ራስን አካባቢንና አገርን ነቅቶ መጠበቅ ነው።